ሚራቱብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ደግሞ የቋንጣ ፍርፍር በጣም በቀላሉ በአጭር ሰዓት ነገር ግን በጣም የሚጣፍጥ ትክክለኛ የሬስቶራንቱን ቋንጣ ፍርፍር ይዤላችሁ ቀርቤያለሁ። በአጭር ሰዓት ውስጥ እንዲሁም በቀላሉ ነው የምናዘጋጀው። ቤት ውስጥ ባለን ነገራቶች ተጠቅመን dryer ማለት የአትክልት ማድረቂያ ወይ ደግሞ እንደዚህ ማድረቂያ ሳንጠቀም ወይ ደግሞ ረጅም ሰዓት ሳንወስድ እንዴት አድርገን ቋንጣውን እናዘጋጃለን። እዚህ ጋር እኔ ለቋንጣ የሚሆን የበሬ ስጋ እንደዚህ እንደ ዝልዝል ከተፍ አድርገዋለሁኝ። ቀጭን ቀጭን አድርጌ ነው የከተፍኩትኝ። ጨው አደረግኩበት። በመቀጠል ደግሞ ኮረሪማ አስገብቼ በደንብ አድርገን እንቀላቅለዋለን። ስጋው ላይ ውህዱ እስኪዋሃድ ድረስ በደንብ አድርገን እንቀላቅለዋለን። ያው በፊት ኢትዮጵያ ላይ ስጋ ቋንጣ በሚዘለዘልበት ሰዓት ሚጥሚጣ፣ ጨው አይደለም ተበትኖ ይዘለዘል ነበር። ከዛ በኋላ ደግሞ ይሰጣል፣ በዛ መልኩ ይደርቃል። እዚህ ግን አሁን ይሄኛውን ወዲያው የምናዘጋጀው ነው። ነገር ግን ቋንጣው ራሱ በጣም ቆንጆ taste እንዲኖረው ይሄ ኮረሪማና ጨው ስናደርግ የበለጠ taste ኡን የሚጣፍጥ ያደርገዋል። በዚህ መልኩ በደንብ mix አድርገን ካዋሃድነው በኋላ እኔ ከጎን ዘይት እያጋልኩ ነው። በደንብ የፈላ ዘይት ያስፈልገናል ይሄንን ቋንጣ ለመጥበስ። አንድ ስጋ አስገብቼ ስሞክር ይቀረዋል ዘይቱ። የሞቀ የፈላ ይመስል ነበር፣ ነገር ግን ይቀረዋል። አሁን ደግሞ ከትንሽ ደቂቃ በኋላ ሳስገባው ደግሞ ያው ዘይቱ እንደፈላ እያሳየኝ ነው። ስለዚህ ግማሹን የከተፍኩትን ሁሉንም ስለማይችልልኝ ግማሹን አምጥቼ አስገባዋለሁኝ። እንደዚህ እንደዚህ ready የሆነውን ስጋ አስገብተን ብትንትን እያደረግን ለ1 ደቂቃ ያህል እንጠብሰዋለን። ያው በጣም የፈላ ዘይት ስለሆነ ስጋውን ስናስገባው ወዲያው shrink ያደርገዋል። ይሄ ጥቅልል ነገር ያደርገዋል። ከእንደገና ደግሞ በደንብ አድርጎ ነው የሚጠብሰው። ያው ዘይት መጠቀማችን ባይፈለግ እንኳን አንደኛ ከስንት አንዴ ነው። ይሄ አምሮታችንን በዚህ ለመወጣት በጣም ይረዳል። ሁለተኛ ደግሞ ይህን ዘይቱን የምናወጣበት ሌላ ዘይት ዘዴ አለና እሱን ደግሞ በመቀጠል እናያለን። አሁን ready የሆነ ይመስላል። ይህንን በማጥለያችን check እያደረግን ready መሆኑን ስናረጋግጥ ይኸው እንደዚህ ready ሆኗል። እናወጣለን። የተጠበሰውን አንድ በአንድ አድርገን እናወጣና በቀጣይ የተውነውን የቀነስኩትን ስጋ እጠብሳለሁኝ። ይህን እንደዚህ ከጎን ይጠበስልናል። ነገር ግን air fryer መጀመሪያ ለጠበስኩት air fryer ያስፈልገኛል። የኔ pressure cooker ና air fryer አንድ ላይ ነው። Air fryer ኡን አሁን ምንድነው ያው እንደዚህ ወንፊቱ ነገር ላይ የጠበስነውን እንዲህ ብትንትን አድርጌ ያደርገውና አንደኛ ዘይት ላዩ ላይ ያለውን ዘይት ጭምቅ አድርጎ ይሄ crispy ላይ ስለማደርገው ሲያደርገው ዘይቱ እንዳለ ከታች ተንጠባጥቦ ይወርዳል። ሁለተኛ ነገር ደግሞ ይሄ ከሽ ከሽ የሚለው ቋንጣ ቋንጣ የሚያሰኘው እሱን part ያመጣልናል እና ለ5 ደቂቃ ያህል እሞላዋለሁኝ። ግማሹን ነው የተጠቀምኩት ዝርግት እንዲልልኝ ስለፈለኩ። ስለዚህ air crisp የሚለውን ነክቼ ለ8 ደቂቃ ሞላሁትኝ። 5 ደቂቃ የሚበቃው አልመሰለኝም። ስለዚህ 8 ደቂቃ ሞላሁትኝ በ8 ደቂቃ። ስለዚህ ይህንን ቋንጣ ቋንጣ አድርጎት በደንብ ready አድርጎ ነው የሚያወጣው። እንደምታዩት በጣም ቆንጆ አድርጎት ይኸውላችሁ ቆንጆ አድርጎ ነው ያዘጋጀልን። የቀረውንም በዚህ መልኩ እንደዚህ እየጠበስኩ አወጣለሁኝ። አሁን እንግዲህ ቋንጣችን ready የሆነ ስለሆነ ከጎን ደግሞ ለፍርፍር የሚሆነንን ቁሌት እናዘጋጃለን። ዘይቴ ትንሽ ጋል ሲልልኝ ሽንኩርት አስገብቻለሁ። ያው እኔ ብዙ ዘይት ላለመጠቀም ብዙን ጊዜ መጀመሪያ ዘይት ነው የማስቀድመው። ዘይቱ ሲፈላ ሽንኩርቱን እናስገባለን። ይሄ ዘዴ ደግሞ ያው ብዙ ዘይት ላለመጠቀም ይረዳናል ማለት ነው። በመቀጠል በርበሬን አስገብቼ እንደዚህ አቁላለዋለሁኝ። ያው የቋንጣ ፍርፍር ቁሌቱን ስንሰራው ለፍርፍሩ ብዙን ጊዜ ያታችሁት እንደሆነ ቋንጣ ፍርፍር ስንበላ ቋንጣው ብቻ ሳይሆን ራሱ ፍርፍሩ ደስ የሚል ነገር አለውና ይሄ ከሶሱ ነው ከቁሌቱ ቆንጆ መሆን አለበት። ቁሌታችንን ነጭ ሽንኩርት አስገብተን እንደዚህ ያው እንዳይረዝም እንጂ በደንብ አድርጌ ጥብስ አድርጌ እያቁላላሁትኝ ነው ሰዓት ወስጄ። ነጭ ሽንኩርቱም የተወሰነ ከተጠበሰልን በኋላ ቲማቲማችንን ደግሞ አስገብተን በደንብ አድርጎ ውሃ እስኪመጥ ውሃውን መጥቶ እስኪቁላላ እንጠብቀዋለን። እየከደንን እናበስለዋለን ማለት ነው። እንደምታዩት ውሃውን መጠጥ አደረገው ቲማቲሙ ውሃውን ለመጨረስ እያለ ስለሆነ አሁን ደግሞ የሚያስፈልገንን ትንሽ ስለሚቀረው እንደዚህ አሁን ደግሞ ኮረሪማ አስገብተን ትንሽ ከበሰልነው በኋላ እንደምታዩት ጥብስ እያለ ነው። ውሃውን እየጨረሰልን ስለሆነ አሁን ውሃችንን ጠብ ጠብ እያልን እንደዚህ እናዘጋጀዋለን። ያው እንደምታዩት ፍጥን ቢልባችሁም እንዳያሰለቻችሁ ቪዲዮን ላለማርዘም ነው እንጂ በደንብ አርጌ ጥብስ አድርጌ ነው ያዘጋጀሁት። አሁን ደግሞ ውሃችንን እንደዚህ እንከልሰዋለን። ያው እንደዚህ ተንተክትኮ ሲዘጋጅልን ቅቤ ትንሽ ቅቤ አደርጋለሁኝ። በመቀጠል ጨው፣ ትንሽዬ ደግሞ መከለሻ ተጠቅሜያለሁኝ። አሁን እሳቱን አጥፍቼዋለሁኝ። ባለው ሙቀት ራሱ እንዲህ ተንተክትኮ ራሱን ያዋህዳል። ከዛ ደግሞ ቋንጣውን እንደዚህ አስገባሁትኝ። በጠፋው ሙቀት ነው እንደዚህ እየተንተከተከ ያለው። ከዛ በኋላ እንጀራችንን አምጥተን እናስገባዋለን። ወዲያው ነው እንግዲህ እኔ ቋንጣውን እንዳስገባሁትኝ በፍጥነት ነው እንጀራዬንም አስገባው። ለምንድን ነው ቋንጣው እዛ ላይ በቆየ ቁጥር ብዙ ውሃው ስናቆየው እሳት ላይ እንደገና ካንተከተክ ነው ልዝዝ የማለት ነገር ያመጣል። ከሽ ከሽ የሚለው ነገር ስለሚጠፋ እንደዚህ አድርገን እንጀራችንን አስገብተን እንፈረፍራለን። እንደምታዩት እንግዲህ በጣም ቆንጆ ሆኖ ተዘጋጅቷል። አሁን ደግሞ እስኪ ጠረጴዛ ዙሪያ እንገናኛለን። ይኸው እንደዚህ ሳህኔ ላይ አሳምሬ አቅርቤዋለሁኝ። ቋንጣ ፍርፍር ላይ ወይም ደግሞ ሌላ ፍርፍር ላይ እንቁላል ተቀቅሎ ሲደረግ በጣም ደስ ይላል እና ያው የአገር ቤቱን ትውስታ ለማግኘት እንደዚህ በእንቁላል በቃሪያ አድርጌ አጊጬዋለሁኝ table ኤን። ያው እንደምታዩት ቆንጆ ሆኖ ተዘጋጅቶ ቀርቧል። የናፈቀን ያማረን ሰዎች ቋንጣ እንዴት ነው የምናገኘው እያልን የምናስብ ሰዎች ማድረቂያም አያስፈልገንም። Air fryer የሌለን ሰዎች ደግሞ በ oven broil ላይ አድርገን፣ broil እንደምታውቁት በጣም ኃይለኛ ሙቀት አድርጎ ነው የሚያቀላው በአንድ ጊዜ። ስለዚህ 5 ደቂቃ broil ላይ ካደረግነው ዘይት ላይ ከጠበስን በኋላ ተዘጋጅቶ ይቀርብልናል። እንግዲህ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ቤተኛ የሚሆናችሁ በጣም ነው የማመሰግነው። እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
MiraTube.